እሺ፣ አስራት እየተሰበሰበ በክረምት ጊዜ ለአንድ ሳምንት የነበረንን ቆይታ በትንሹ እኔ ልበላችሁና ከዛ ጓደኞች ይመጣሉ። በዚህ በአንድ ሳምንት በነበረን ጊዜ በጣም አነስተኛ ጊዜ ነበረ። አስተማሪዎቹ ራሱ ብዙ ትምህርቶችን አሁን ጊዜ የለንም፣ አሁን ጊዜ አይበቃንም እያሉ ሲያልፉ ነበረ። ቢሆንም ግን በጣም የተባረክንበት፣ ብዙ ነገሮችን ያየንበት፣ እንደ ርዕሱም ወጣትነቴ ለክርስቶስ ክብር እንደሚለውም እውነት ወጣትነታችን እንድንገመግብና አሁን ላይ ባለው ትውልድ ላይ ምን አይነት ተጽዕኖ መፍጠር እንደምንችል ያስተማሩን ቆንጆ ትምህርት ነበረ። ሙሉ ትምህርቱን ለእናንተ ማቅረብ ብንችል ደስ ይለን ነበር፣ ግን ቢሆንም እንዳይቀርባችሁ ለቅምሻ ያክል እህታችን አምራን እና መርያም ትንሽ ነገር ይሉናል። አምራን እና መርያም ወደዚህ።
እንደምን አደራችሁ። ዛሬ የምናካፍላችሁ በክረምታችን አንድ ሳምንት ከተማርነው ጥቂቱን ይሆናል። አምራን፣ ብዙ አይነት ትምህርቶች አሉ፣ ግን ትክክለኛው ትምህርት ምን አይነት ነው?
እሺ፣ ትምህርት ወይም education የሚባለው ነገር አንደኛ በአእምሯዊ፣ በአካላዊና በመንፈሳዊ የተመጣጠነ እድገት ነው። እና ሜሪያም ጥያቄ ልጠይቅሽ። አሁን ለምሳሌ አንድ በጣም የተማረ ሜካኒክ ግን በጣም like ብዙም tool ባይኖረው ወይንስ ቁሳቁሶች፣ ወይንስ በጣም ቆንጆ ቁሳቁሶች ያለው ግን ምንም ስለ ሜካኒክ ማያውቅ ሰው በየቱ ነው የምትጓዡ?
እኔ በደንብ እውቀት ያለ የተማረው ይሻለኛል።
አዎ፣ ትክክል ናት። ለምን ሁለት አይነት ትምህርት ወይም education አለ። አንደኛው ትምህርት ወይም education big E የሚባለው ወይም ትልቁ education ነው። እሱን እግዚአብሔርን ማወቅ ነው፣ which means ትክክለኛው ሜካኒክ ማለት ነው። ሌላኛው ደግሞ ትንሹ E ወይም ትንሹ education ወይም ትንሹ ትምህርት ደግሞ እሱ ደግሞ ቁሳቁሶች ነው፣ ለትልቁ education የሚረዳን ማለት ነው። አሁን እነዚህ ሁለት ነገሮች ጥቅም አላቸው። አሁን ለሚመጣው አዲስ ዓለም ያዘጋጀናልና አሁን ያለበት ዓለም ደግሞ ይረዳናል። አሁን አራት ነጥቦች አሉት education comprehend ለማድረግ ወይም ለመስራት። አንደኛው የሰው ተፈጥሮ ማወቅ፣ ሁለተኛ ደግሞ እግዚአብሔር የፈጠረበት ምክንያት፣ ሶስተኛው ደግሞ በኃጢአት የመጣው ለውጥና መጨረሻው ደግሞ እግዚአብሔር the main purpose of his fulfilling his purpose ማለት ነው። አሁን ሚሪያም ልጠይቅሽ፣ አሁን ለምሳሌ ይሄን ለማድረግ እንዴት ነው የምንሰራው? Or like ምን መተግበር አለብን?
ይሄን ለማድረግ ትክክለኛው paradigm ያስፈልገናል።
Paradigm ምንድን ነው?
Paradigm ማለት እይታ ነው። ሁላችንም ይህን ዓለም የምንመለከትበት እይታ አለን፣ ከሕፃን ልጅ እስከ ትልቅ ሰው። ብዙ ጊዜ የ paradigm ለውጥ የሚመጣው በችግር ውስጥ ስናልፍ፣ ለምሳሌ የቅርብ ሰው ሲሞትብን፣ ካልሆነ ደግሞ አዲስ ኃላፊነት ስንወስድ፣ ለምሳሌ አዲስ ስራ ስንጀምር ይሆናል። Paradigm ኣችን ሲቀየር በመጀመሪያ principle ኣችን ወይም መርሃችን ልክ መሆኑን እርግጠኛ መሆን አለብን። መርሃችን በእግዚአብሔር ቃል ላይ የተመሰረተ እንደሆነ እርግጠኛ መሆን አለብን። በመቀጠል ደግሞ value ወይም እሴታችን። እሴታችን ማለት ልክ እንደ ካርታ ነው። እኔ አሁን ቦሌ መድረስ ብፈልግ ነገር ግን የሐዋሳን ካርታ ቢይዝ እዛ ቦታ አያደርሰኝም። ስለዚህ መርሃችንና እሴታችን ትክክል መሆኑን ማረጋገጥ አለብን። በነገራችን ላይ ሁላችንም መሪዎች እንደሆን ታውቂያለሽ?
ነን እንዴ? መሪ ምንድን ነው?
መሪ ማለት በቀላሉ ተጽዕኖ መፍጠር ነው። በአራት መንገዶች ተጽዕኖ እንፈጥራለን። የመጀመሪያ ከታች ያሉንን ሰዎች ስንመራ ነው። ይሄ ሁላችንም የምናውቀው የተለመደ ነው። ቀጣይ ደግሞ ከግራና ከቀኝ ማለትም ጓደኞቻችንና የእኛ እኩዮችን ላይ ተጽዕኖ ስንፈጥር ነው። ከባዱና ጥበብ የሚጠይቀው ግን ከላይ ያሉትን ለምሳሌ አስተማሪና ወላጆቻችን ላይ ተጽዕኖ ስንፈጥር ነው።
እሺ፣ አሁን ጥያቄ አለኝ። እንዴት ነው አስተማሪ ላይ ተጽዕኖ ማድረገው?
አስተማሪያችን ላይ ተጽዕኖ የምንፈጥረው በቀላሉ ከሚጠበቅብን በላይ የበለጠ ሆነን ስንገኝ፣ የችግሮች ደግሞ ተቆጣጣሪ እንጂ ለችግሮች ባሪያ አለመሆን፣ አለመገዛት ወደዚያ ይመራናል። ለነገሩ ግን EQ የሚባለው ነገር ምንድን ነው?
EQ ወይም emotional intelligence ማለት አሁን የራሳችንን ስሜትና የሌሎችን ስሜት ጠንቅቆ ማወቅ ማለት ነው። አሁን አእምሯችን ለሁለት ይከፈላል። አንደኛው the thinking brain ወይም የሚያስበው brain፣ ሁለተኛው ደግሞ ስሜታዊ ወይም the feeling brain ማለት ነው። በነገራችን ላይ IQ 20% የስኬታችን አእምሮ ሲገኝ ደግሞ 80% ደግሞ EQ ወይም emotional intelligence ኡ በአእምሯችን ይገኛል።
ይገርማል። እንደዚህ ከሆነ እንዴት ነው EQ ን ማሳደግ የምችለው?
EQ ኣችን በአራት መንገድ ማሳደግ ትችላላችሁ። አንደኛ ራስን መመልከት፣ ሁለተኛ ራስን ማወቅ፣ ሶስተኛ ሌሎችን መረዳትና አራተኛ ደግሞ ጓደኝነትን መጠበቅ።
አመሰግናለሁ። ሌላ ደግሞ የተማርናቸው ትምህርት homiletics ወይም ስለ ስብከት ሲሆን ስብከት ማለት በቀላሉ መልካሙን ዜና ማካፈል ማለት ነው። ስብከት ስናዘጋጅ ለአራት ነገሮች ታማኝ መሆን አለበት። በመጀመሪያ ለእግዚአብሔር፣ ሁለተኛ ለእግዚአብሔር ቃል፣ ለራሳችንና ለሕይወታችን። በዋናነት በምንናገርበት ጊዜ ወይም በምንሰብክበት ጊዜ እኛ ሳንሆን እግዚአብሔር እንደሚታይ እርግጠኛ መሆን አለብን። ቀጣይ ደግሞ የተማርነው hermeneutics ወይም ስለ ስነ አፈታት ነው። በውስጡ ለምንድን ነው ክርስትና እንዲህ የተከፋፈልነው የሚለውን መልስ አግኝተንበታል። የአድቬንቲስት ዋና አምስት መሪዎች የምንላቸው የመጀመሪያ ሰንበት፣ ሁለተኛ ቤተ መቅደስ፣ አራተኛ ስለ ሙታን፣ ቀጣይ ስለ ዳግም ምጽአትና ስለ ትንቢት መንፈስ ነበር። በዚህ ውስጥ የእግዚአብሔር ቃል ግን የእውነት የኔ ጉጉት ነው የሚለውን እንድንጠይቅ አድርጎናል።
እሺ ሜሪያም፣ ጥያቄ አለኝ። ዛሬ እግዚአብሔር ቢመጣ እርግጠኛ ነሽ አንቺ ወደ ሰማይ እንደምትሄጂ?
አይ፣ እርግጠኛ አይደለሁም።
ለምን? አንቺ እኮ በኢየሱስ ክርስቶስ እኮ ድነሻል። ደግሞ እሱ ሲሞት ደግሞ አንቺም ከእሱ ውስጥ ነበርሽ እና አሁን ወደ ሰማይ ስትሄጂም አንቺም በእሱ ስላለሽ እሱ በየቦታው ሄደበት አንቺም እሱ ውስጥ አለሽ። ለምን? አንቺ በእሱ ውስጥ ትገኛለሽ፣ በኢየሱስ ክርስቶስ ማለት ነው። እሺ ሌላ ደግሞ ጥያቄ አለኝ። አሁን በፍርድ ሰዓት ላይ አንቺ ኃጢአተኛ ነሽ፣ ለምን ወደ ሰማይ ቤት የምትገቢ ብትባይ ምንድን ነው መልስሽ?
አሁን ከተማርኩት ደግሞ እኔ አዎ ኃጢአት ሰርቻለሁ፣ ነገር ግን በክርስቶስ ሞቼ በክርስቶስ ተነስቻለሁ። ስለዚህ መዳኔን እርግጠኛ ነኝ።
አሜን። እግዚአብሔር ይባርክሽ። አሁን ደግሞ ይሄ ትንሹን ነገር ነው ያሳየናችሁ የተማርነው። ገና በጣም ብዙ ነገር አለ እና እንደምትረዱ ይሄን እናመሰግናለን።
እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ እንበላችሁ አይደለ? አሁን ደግሞ በዚህ ሳምንት ውስጥ አንድ challenge ተሰጥቶን ነበረ። ይሄ challenge ምንድን ነው? ቃሉን በቃሌ የሚል challenge ነው። ይህን challenge ስንወስድ እኛ ልጆች ብቻ ሳንሆን አስተማሪዎቻችንም ይህንን challenge ወስደውት ነበረ። ምንድን ነው ይሄ challenge? አንድን ጥቅስ አንድን ምዕራፍ በአንድ ወር ውስጥ መጨረስ ማለት ነው። በቃላችን መሸምደድ ስናስበው ሁላችንም ከባድ ሊመስለን ይችላል። ስለዚህ ይህንን challenge ከኛም በተረፈ እናንተም ይህንን challenge ብትሞክሩትና እውነት ትባረኩበታላችሁ ብታዩት፣ ከቤት ስትወጡ ወደ ስራም ሊሆን ይችላል፣ ወደ ትምህርት ቤት ሊሆን ይችላል። አንድን ጥቅስ በቃላችሁ እያሰላሰላችሁ ስትሄዱ እውነት ለመናገር ቀናችሁም የተባረከ ይሆናል። ከዚችም challenge ደግሞ ለቅምሻ ያክል አንድ የተወሰኑ ልጆች መጥተው ይሉልናል። ሚሪያም፣ ሩት መሐመድ እና ዶክተር ያዕቆብ ወደፊት መጥተው ቃሉን በቃል challenge ይነግሩናል። ከዛ በመቀጠል በዶክተር ያዕቆብ እና በሩት አማኑኤል አጭር ማስታወቂያ ይነገረናል። እሺ፣ ሩት መሐመድ፣ መርያም እና ዶክተር ያዕቆብ።
እሺ፣ እኔ የማቀርበው ዘዳግም 32 ላይ የሚገኘው በድሮ ትርጉም ላይ ያለውን ክፍል ነው። እንደዚህ ይላል። ሰማያት ሆይ አድምጡ፣ እኔም እናገራለሁ፣ ምድርም ያፌን ቃሎች ትስማ። ትምህርቴ እንደ ዝናብ ትፈሳለች፣ ነገሬ እንደ ጠል ትንጠባጠባለች። በልምላሜ ላይ እንደ ጤዛ፣ በሳርም ላይ እንደ ካፊያ የእግዚአብሔርን ስም እጠራለሁና። ለአምላካችን ታላቅነትን ስጡ። እርሱ አምላክ ነው፣ ስራውም ፍጹም ነው፣ መንገዱም ሁሉ የቀና ነው። የታመነ አምላክ ክፋትም የሌለበት እርሱ እውነተኛና ቅን ነው። እነሱ ረከሱ፣ ልጆቹም አይደሉም፣ ነውርም አለባቸው። ጠማማና ገልበጥባጣ ትውልድ ናቸው። ደንቆሮ ብልሃተኛም ያልሆንክ ሕዝብ ሆይ ለእግዚአብሔር ትመልሳለህ? የገዛህ አባት አይደለምን? የፈጠረህና ያጸናህ እርሱ ነው። የድሮውን ዘመን አስብ፣ የብዙ ትውልድንም ዓመታት አስተውል። አባትህን ጠይቅ ያስታውቅህማል፣ ሽማግሌዎችን ጠይቅ ይነግሩህማል። ልዑል ለአሕዛብ ርስታቸውን ባወረሰ ጊዜ፣ የአዳምን ልጆች በለየ ጊዜ፣ እንደ እስራኤል ልጆች ቁጥር የአሕዛብን ድንበር አቆመ። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብም የርስቱ ገመድ ነው። በምድረ በዳ በጥማት የነፋስም ጩኸት በሞላበት ውድማ አገኘው። ከበበው፣ ተጠነቀቀለትም፣ እንደ ዓይኑ ብሌን ጠበቀው። ንስር ጫጩቶቹ እንደሚያወጣ በእነርሱም ላይ እንደሚሰፍፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም። እግዚአብሔር ባርካችሁ።
እኔ በቃል የያዝኩት ኢሳይያስ 43 ነው። አሁንም ያዕቆብ ሆይ፣ የፈጠረ እስራኤል ሆይ፣ የሰራ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህ ጠርቼሃለሁና አንተ የኔ ነህ። በውሃ ውስጥ ባለፍክ ጊዜ እኔ ካንተ ጋር ሆናለሁ። በወንዞች ውስጥ ባለፍክ ጊዜ አያሰምጡህም። በእሳት ውስጥ በሄድክ ጊዜ አያቃጥልህም፣ ነበልባሉም አይፈጅህም። እኔ ቅዱስ እግዚአብሔር መድኃኒት ነኝ። ግብፅንም ላንተ ቤዛ አድርጌ ኢትዮጵያና ሳባንም ላንተ ፋንታ ሰጥቻለሁ። በዓይኔ ፊት የተባረክና የተቀደስክ ነህና እኔም ወድጄሃለሁና፣ ስለዚህ ሰዎችን ላንተ አሕዛብን ለነፍስህ እሰጣለሁ። እኔ ካንተ ጋር ነኝ፣ አትፍራ። እኔ ካንተ ጋር ነኝ፣ አትፍራ። እኔ ካንተ ጋር ነኝ፣ እኔ ካንተ ጋር ነኝ፣ አትፍራ። ዘርህን ከምስራቅ ከደቡብም አመጣሃለሁ። ሰሜንን መልስ አምጣው፣ ደቡብንም አትከልክለው። በስሜ ወንድ ልጆቼን ከሩቅ ሴት ልጆቼን ከምድር ዳርቻ በስሜ የተጠራውን ለክብሬ ሁሉ የፈጠርኩትን የሰራሁትን ያደረግኩትን አምጣ እላለሁ። አሕዛብ ዓይን የሌላቸው ዕውሮች፣ ጆሮ የሌላቸውን ደንቆሮች አውጣ እላለሁ። አሕዛብ ሁሉ ይሰብሰቡ፣ ሕዝብም ይከማቹ። ከመካከላቸው ይህን የሚናገር የቀደመውን ሥርዓት የሚያሳየን ማን ነው? ይጸድቁ ዘንድ ምስክሮቻቸውን ያምጡ፣ ሰምተውም እውነት ነው ይበሉ። ታውቁኝና ታምኑኝ ዘንድ እኔ እንደሆንኩም ታስተውሉ ዘንድ እናንተ የመረጥኳችሁ ባሪያዬና ምስክሮቼ ናችሁ ይላል እግዚአብሔር። እኔ እግዚአብሔር ነኝ፣ ከኔ ሌላ የሚያድን የለም። አመሰግናለሁ።
የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅም መሬት እንደ ስር አድጓል። መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደምግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ነው። እኛም ሰውም ፊቱን እንደሚሰውርበት አላከበርነውም፣ እኛም አላከበርነውም። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ ከእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ። እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት በሸላቶቹም ፊት ዝም እንደሚል በግ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ይህን ማን አስተዋለ? ከክፉዎች ጋር መቃብሩን አደረጉ፣ ከባለጠጎችም ጋር በሞቱ። ሆኖም ግፍን አላደረገም ነበር፣ ተንኮልም በአፉ አልተገኘበትም ነበር። እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱን ለኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔርም ፈቃድ በእጁ ይከናወናል። ጻድቅ ባሪያዬ በእውቀቱ ብዙ ሰዎችን ያጸድቃል፣ ደስም ይለዋል፣ ከነፍሱ ድካም ብርሃን ያያል። ስለዚህም እርሱ ብዙዎችን ይወርሳል፣ ከኃያላንም ጋር ምርኮን ይከፋፈላል። ነፍሱን ለኃጢአተኞች መስዋዕት አድርጎ ሰጥቷልና ከአመፀኞችም ጋር ተቆጥሯልና። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ። ኢሳይያስ ምዕራፍ 53።
አሜን። መዝሙር 119:11 ምን ይላል? አንተን እንዳልበድል ቃልህን በልቤ ሰወርኩ ይላል። ሰወርኩ የምትለዋ ቃል ከእንግሊዝኛው ቀጥታ ስንተረጉመው አከማቸሁኝ ይላል። ስለዚህ የእግዚአብሔርን ቃል በልባችን ስናከማች እግዚአብሔርን እንዳንበድልና ቀና ሕይወት እንዲኖረን ይረዳናል። እንዲሁም ኢያሱ የመሪነት ኃላፊነት በተሰጠው ጊዜ አንድ መመሪያ ተነግሮት ነበር። ኢያሱ 1:8 ላይ ምን ይላል? የዚህን ሕግ መጽሐፍ ይቅርታ፣ የዚህን ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያን ጊዜ መንገድህ ይቃናልሃልና ይከናወንልሃልና። ያንን የተሰጠውን ኃላፊነት እግዚአብሔር እንዲያሳካለት ምን ማድረግ ነበረበት? የእግዚአብሔርን ቃል እለት እለት በልቡና በአፉ መለየት አልነበረበትም። ይሄም መመሪያ ለእኛም እጅግ በጣም አስፈላጊ ነው እና የእግዚአብሔርን ቃል ልባችን ውስጥ ስናከማችና ሁልጊዜ ከአፋችን የማይለይ ከሆነ እግዚአብሔር መንገዳችንን ያቃናልናል።
ልክ ቅድም ሰብለ እንደነገረችን በዚህ አመት የጀመርነው አንድ challenge አለ። ሁላችሁም ደግሞ እንድትቀላቀሉና አብራችሁ ይህንን challenge እንድትሞክሩት እንፈልጋለን። ይሄ challenge ምንድን ነው? ቃሉን በቃሌ ወይም I recite ይባላል። በ junior choir ጀምረነው already በዚህ ወር ጀምሮ እያደረግነው እንገኛለን። የእግዚአብሔርን ቃል መጽሐፍ ቅዱስን አንድ ምዕራፍ መርጠን በየወሩ በቃላችን መያዝ፣ ከዛ በኋላ ያንን በቃላችን ማለት ነው። በቃላችን ስንይዘው መጀመሪያ ምን ማለት እንደሆነ ብናጠናው ከራሳችን ጋር እናገናኘዋለን። ከዛ ግን በቃላችን እናቀርበዋለን። ዋና ዓላማው ምንድን ነው? እዚህ ጋር እንደሚለው ለአንድ ወር አንድ ምዕራፍ እንመርጣለን። ከዛ በኋላ ያንን ምዕራፍ በቃላችን እናጠናለን። ከዛ በኋላ በወሩ መጨረሻ ላይ ልክ እንደ potluck መንፈሳዊ potluck ይኖረናል። የሰንበት ከሰዓት ፕሮግራም ላይ መጀመሪያ ላይ ሊሆን ይችላል። መንፈሳዊ potluck ይኖረናል። ሁላችንም በቃላችን የያዝነውን ጥቅስ መተን ያንን እናቀርባለን። ልክ አሁን እንዳደረግነው ሁላችንም ይዘን መተን ያንን እናቀርባለን። አጠናን ዘዴዎቹ እንዴት ናቸው? አንድ ለዚህ ዓመት የመረጥናቸው ለ2015 እኛ የመረጥናቸው አሉ ጥቅሶች፣ ግን የፈለጋችሁትን መምረጥ ትችላላችሁ። እኛ እነዚህን እንድናጠና ከነዚህ መርጠን አስበናል። አንዱን ምዕራፍ ትመርጣላችሁ። ከዛ በአንድ ወር ውስጥ በቃላችሁ መያዝ ማለት ነው። አጠናኑ እንዴት ሊሆን ይችላል? በመጀመሪያ በየቀኑ አንድ ወይም ሁለት verse ኦችን ወይም ሁለት ቁጥሮችን በቃላችን በየቀኑ እንለዋለን። የሆነ ወሩ ሲያልቅ አንዴ ልበለው ካልን በጣም ከባድ ነው። ነገር ግን በየቀኑ አንዳንድ ቁጥር መርጠን እናጠናለን። ከዛ ልክ ሳምንቱ ሲያልቅ በሳምንቱ ውስጥ ያጠናናቸውን አምስት ቁጥሮች እናጠናለን። አምስት ቁጥር እንይዛለን ማለት ነው። ስለዚህ ምን ይመከራል? የጥናት ጓደኛ ቢኖረን አብረን የምንለው፣ ከዛ በተጨማሪ ደግሞ ድምፃችንንም ቀድተን ብንለው የበለጠ መያዝ እንችላለን።
ስለዚህ ለዚህ challenge ሁላችንም ተጋብዘናል። ተማሪዎቹ ብቻ አልነበሩም ይሄንን challenge የወሰዱት፣ አስተማሪዎቹም ወስደን ስናጠና ነበር። ይሄንንም ለሁላችሁም እንጋብዛችኋለን። ሕፃን፣ ትልቅ፣ ትንሽ የለም። ምክንያቱም የእግዚአብሔር ቃል ለእያንዳንዱ ለእድሜ ክልል አስፈላጊ ስለሆነ ሁላችሁም እንድትቀላቀሉ፣ ምናልባት ሌላ ቤተ ክርስቲያን አባላትም የሆናችሁ ሁላችሁም ይሄንን challenge እንድትወስዱ እናሳስባችኋለን።
ሁለተኛው ማስታወቂያችን ደግሞ የምስራች ነው ያለን። ያ የምስራች ምን እንደሆነ በኋላ ይገባችኋል። ይሄ የአንድ ሳምንት ፕሮግራም ስናዘጋጅ በክረምቱ መጨረሻ ላይ ልክ የአንድ ሳምንቱ ፕሮግራም ሲጠናቀቅ ታዳጊዎቹን ጠይቀናቸው ነበር። ፕሮግራሙ እንዴት እንደነበር፣ ምን መስተካከል እንዳለበት feedback ኣቸውን ጠይቀን ነበር እና ብዙዎቹ ልጆች ያሉን ጊዜው አነሰ ነው። ማለት ክረምት ላይ አመት ሙሉ ቆይተን ክረምት ላይ አንድ ሳምንት የተማርናት ትምህርት ሁሌ ቢሆን ምንኛ እድለኞች ነን ነበር ያሉን እና እኛም እያሰብንበት ነበር። ምክንያቱም በሰንበት ቀን የምናገኛቸው በሰንበት ትምህርት ምናልባት ለአንድ ሰዓት ነው። ከዛ በኋላ ግን ሳምንቱ ሙሉ ትምህርት ቤት ነው የሚያሳልፉት። ሳምንቱ ሙሉ በሌላ ተጽዕኖ ስር ናቸው ያሉትና በሳምንት አንድ ሰዓት አግኝተናቸው ምን ያህል influence ማድረግ እንችላለን፣ ምን ያህል ተጽዕኖ ማሳደር እንችላለን የሚለው በጣም እኛም ሲያስጨንቀንና ስናስብበት ነበር። ስለዚህ መፍትሄው ምንድን ነው? ምክንያቱም ሳምንቱ ሙሉ እነዚህ ልጆች ብዙዎች ወጣቶች ተማሪዎች የሚያሳልፉት ትምህርት ቤታቸው ነው። ከዛ ውጪ ደግሞ የተለያዩ ቦታዎች ሲጫወቱም ሲዝናኑም ፌስቡክ ሊሆን ይችላል፣ ዩቲዩብ፣ social media ብዙ ነገሮች attention ኣቸውን ይወስዷል። ግን ከመጽሐፍ ቅዱስ ጋር እንደዚህ intensive የሆነ አይነት training እያገኙ ምን ያህል ያሳልፋሉ የሚለውን በጣም ስናስብበት ነበር እና ከፍኖተ ብርሃንና እዛም ካሉ መሪዎች ጋር ይህን ነገር ተነጋገርን። መፍትሄው ምን እንደሆነ አንድ ነገር ተገነዘብን። መፍትሄው ምንድን ነው? ትምህርት ቤት ነው። ልክ እንደ ሌላው ትምህርት ቤት የመንፈሳዊ ስልጠና ሊያገኙበት የሚችሉት ከዛም በሁሉም መስክ ማለት በመንፈሳዊውም፣ በ leadership ኡም፣ በወንጌላዊነቱም ጠንካራና እግዚአብሔር ለሚፈልጋቸው ቦታ ገጣሚ የሚሆኑ ወጣቶችን ታዳጊዎችን ማፍራት የሚችል ትምህርት ቤት ማቋቋም ብቸኛው መፍትሄ እንደሆነ ገባን። ስለዚህም እኛ ተምረንበት የነበረውን ኢሴላይ የሚባል ትምህርት ቤት እንደገና ለማቋቋም ወሰንን። ESLI የሚባል ትምህርት ቤት እንደገና ለመክፈት ወሰንን። ESLI ማለት ምንድን ነው? Ethiopian School of Evangelism and Leadership for Adventist Youth ወይም ደግሞ የኢትዮጵያ አድቬንቲስት ወጣቶች አመራርና ወንጌላዊነት ማሰልጠኛ ትምህርት ቤት ነው።
በዚህ ትምህርት ቤት ሊሰጡ የታሰቡት ትምህርቶች መሰረታዊ የመጽሐፍ ቅዱስ እምነቶች፣ ስለ ጳውሎስ ሕይወት፣ ስለ ቤተ መቅደስ፣ ትንቢተ ዳንኤልና ራእይ፣ ወንጌላዊነት ወይንም evangelism፣ አመራር ወይ leadership፣ የቤተ ክርስቲያን ታሪክ፣ የእርሻ ትምህርት፣ ስለ ጤና፣ ሙዚቃ እና የመሳሰሉት ብዙ አይነት ትምህርቶችን ለማካተት ታስቧል። ስለዚህ እነዚህ ትምህርቶች በአንድ ዓመት ውስጥ በሶስት ሴሚስተር ተከፋፍሎ የሚሰጡ ሲሆን በየሳምንቱ ሁለት ሁለት ቀን ለተማሪም ለሰራተኛ ምቹ የሆነ ከስራና ከትምህርት ሰዓት ውጪ በሆነ ቀናቶች ይሰጣሉ፣ እሁድን ጨምሮ። ስለዚህ ለመመዝገብ 50 ብር የምዝገባ ይከፈልና ከዛ በየሴሚስተሩ ሁለት ሁለት መቶ ብር ክፍያ ይኖረዋል። ይሄም ገንዘብ ለትምህርት ቤቱ የሚያስፈልጉትን ግብአቶች የምናሟላበት ይሆናል። ስለዚህ መመዝገብ የሚችለው ማንኛውም ሰው ከስምንተኛ ክፍል በላይ፣ ስምንተኛ ክፍል እና ከዛ በላይ፣ እንዲሁም የእድሜ አቻው ከስምንተኛ ክፍል ጋር ተመሳሳይ የሆነ ማንኛውም ሰው፣ ታዳጊ፣ ወጣት፣ ጎልማሳ ማንኛውም ሰው መመዝገብ ይችላል ማለት ነው። እንዲሁም መክፈል ምናልባት የማይችል ሰው ካለ የትምህርት ቤቱን principal ቢኒያም ወንድሙን ማናገር ትችላላችሁ። ምናልባት ካላወቃችሁት ከሁለታችን አንዳችንን ማናገር ትችላላችሁ። ራእይ 12:12 ላይ አንድ ጥቅስ አለ። ዲያብሎስ ጥቂት ጊዜ እንደቀረው አውቆ በታላቅ ቁጣ ወደ ምድር ወርዷል ይላል እና በምድር ላይ የምትኖሩ ወዮላችሁ። እንግዲህ ሰማይ ወዮ ካለ ለእኛ ምን ያህል አስፈሪ ቁጣ እንደሆነ ልንገነዘብ ያስፈልጋል። ነገር ግን በእግዚአብሔር ቃል የተተከለ ሕይወት ካለን የሰይጣን ቁጣ ሊያስፈራን አይችልም። በታላቁ ተጋድሎ የሚለው መጽሐፍ ላይ አንድ ጥቅስ አነባለሁ። እንደዚህ ይላል፣ ዓለምን ሁሉ ከሚገዛው ኃያል ማታለያ የሚጠበቁት ለእውነት ፍቅርን የተቀበሉና የእግዚአብሔር ቃል ትጉ ተማሪ የሆኑ ብቻ ናቸው ይላል። ስለዚህ እግዚአብሔር ትጉ ተማሪ እንድንሆን ይህንን እድል ሰጥቶናልና እንድትቀበሉት እንጋብዛችኋለን።
ቅድም ዲያቆናት ስጦታ ሲሰበሰብ ትንሽዬ ወረቀት ይዘው ነበርና ምን ያክሎቻችሁ እንደደረሳችሁ አላቅም። እስቲ የደረሳችሁ ወረቀቱ ወይም ካልደረሳችሁ አሁን ላስቸግራችሁ ዲያቆናት፣ እነዛ ወረቀቶች የመመዝገቢያ ስምና አድራሻ ያሉባቸው ትንንሽ ወረቀቶች ናቸውና እነዛ ወረቀቶች ለሁሉም እንዲዳረሱ አደራ እንላለን እና አሁን ሁላችሁም ብትቀበሉ ከዛ እዛ ፎርሙ ትንንሽ ፎርሞች ናቸው። ስም፣ አድራሻ፣ ስልክ ቁጥር ይላል። እዛ ላይ የሚለውን የሚጠይቀውን እንሙላ እና እንዳልናችሁ ይሄ ትምህርት ቤት እኔ በራሴ ህይወት አይቼዋለሁ። ምክንያቱም ቤተ ክርስቲያን የበለጠ እንድቆይ፣ የበለጠ እግዚአብሔርን እንዳስተውል፣ የበለጠ በመንፈሳዊ ህይወቴ እንዳድግ በጣም አግዞኛል። እኔም ብቻ ሳልሆን በእኔ እድሜ እኩያ ያለ ነው ብዙዎቻችን እዛ ተምረን ከዛ የዛ ፍሬዎች ነን እና አሁን ሁላችሁም ደግሞ እንድትባረኩበት እንፈልጋለን። ታዳጊዎች በተለይ ማንም እንዲቀር አንፈልግም። ይሄንን ስንል ቤተሰቦች በተለይ ልጆቻችሁ እንዲመጡ ፈቃደኛ እንድትሆኑ ብቻ ሳይሆን እንዲመጡም ደግሞ እንድታረጓቸው እንፈልጋለን። ምክንያቱም ክረምት በነበረን ፕሮግራም አንዱ challenge ምንድን ነው? ጥናት ነበራቸው ልጆቹ ይባላል ወይም የሆነ ነገር አላቸው ይለን ነበር ቤተሰብ። እና ቅድም እንዳልናችሁ sacrifice ማድረግ ካለብን ልጆቹ በኋላ በመንፈሳዊ ሕይወታቸው ደስ የሚል ደረጃ እንዲደርሱ ከፈለግን አሁን ነው sacrifice ማድረግ የምንችለው። በኋላ ላይ ልጄ የሆነ ቦታ ደረሰ ብለን ምንም ብንል ምንም ልንፈጥር አንችልም። አሁን ላይ ግን በእጆቻችን እያሉ ይሄኛው ትምህርት ቤት ትልቅ እድል ነው። ስለዚህ ሁላችሁም ልጆች ያላችሁ በተለይ ወጣቶች እንዲያመልጣችሁ አንፈልግም። ተመዝገቡ። እዛ ትንሽዬ ወረቀት ላይ የ QR code አለ እና ስማርትፎን ያላችሁ እሱን QR code scan አድርጋችሁ የቴሌግራም ቻናሉ መቀላቀል ትችላላችሁ። ማንኛውም ጥያቄ ሀሳብ ካላችሁ እኛን ሁለታችንም ወይም ቢኒን ቢኒያም ወንድሙ ማናገር ትችላላችሁ። በመጨረሻ ላይ በቅርብ ለሚሆነው ለክርስቶስ ዳግም ምጽአት ሁላችንም ስንዘጋጅ እንዲሁም ሌሎች እንዲዘጋጁ ስናደርግ እውነትን አጥብቀን መያዝ የተሰጠን ትልቅ ኃላፊነት ነው።
ለዚህ ኃላፊነት ደግሞ ይሄ ትልቅ እድል ነው። ሁላችሁም እንዳያመልጣችሁ አደራ። እግዚአብሔር አብዝቶ ይባርካችሁ።
ምናልባት ለመመዝገብ ከአቅማችሁ በላይ ከሆነ ነገር ግን ቃልን በቃል የሚለውን challenge ሁላችሁም እንድትሳተፉና አብራችሁ እንድትሆኑ እንጋብዛችኋለን። እግዚአብሔር ይባርካችሁ።
መልካም ሰንበት። ብዙ ጊዜ በሰንበት ስንገናኝ ሳምንቱ ሙሉ ምን ማሳለፍን እንኳን እግዚአብሔር በሰላም ለሰንበት አደረሰን ብለን እግዚአብሔር እናመሰግናለን። አሁን በሰላም ያገናኘን እግዚአብሔር ይመስገን። ነገር ግን ዛሬ እንድናተኩር የፈለግኩት በሰንበት ከመገናኘታችን በፊት ስድስቱን ቀን እንዴት እንዳሳለፍነው ነው። ተማሪዎች ይህንን ሳምንት እየተማርን፣ ፈተና ለመስራት እየሞከርን፣ እያጠናን ከርመናል። ከዛስ ጥሩ ውጤት የዘላለም ደስታን ይሰጠን ይሆን? ሰራተኞች ደግሞ ሲለፉ ሲደክሙ ከሌሎች በልጠው ለመገኘት ሲሞክሩ ነበረ። ከዛስ በልጦ መገኘት ለምን ያህል ጊዜ ያስደስተናል? ሌሎች ደግሞ ገንዘብን ግብ አድርገው ገንዘብን ለማግኘት ሲሰሩ ከርመዋል። ከሌሎች በልጠው ተሽለው ለመገኘት፣ ከሌሎች የተሻለ ዕቃ ለመኖርም ሲሰሩ ነበረ። ከዛስ ግን ገንዘብ እውነተኛ ደስታን ይሰጠን ይሆን? አንዳንዶች ደግሞ እውቀትን ግብ አድርገው ከርመዋል። ከታላላቆቻቸው ሲማሩ ሲያነቡ ቆይተዋል። ከዛስ እውቀት የዘላለም ደስታን ይሰጠን ይሆን? አንድ ሰው በአማካይ ከ4 እስከ 5 ዓመት በትምህርት ቤት ይቆያል። አንድ አራተኛ የህይወት ዘመናችንን ደግሞ በስራ እንቆያለን። ነገር ግን ጥናቶች እንደሚያመላክቱት 75% ተማሪዎች በትምህርታቸው ደስተኞች አይደሉም። 85% ሰራተኞች ደግሞ በስራቸው ደስተኛ አይደሉም። የዚህም ምክንያት ለማወቅ 6000 ዓመት ወደ ፍጥረት ታሪክ እንመለስ። በመጀመሪያ ምድር ባዶና ጨለማ ነበረች፣ ምንም አልነበረባትም። እግዚአብሔር ግን ብርሃን ሆናት። ምንም ካልነበረ ቦታ ፀሐይና ጨረቃ፣ ሰማይና ምድር፣ ዛፎች፣ ቡቃያ፣ ውሃ፣ አበቦች ተፈጠሩ። ለሰውም ጓደኛ የሆነው ዘንድ እንስሳት ተፈጠሩ። ሰውም በምድር ላይ ንጉሥ ሆኖ ተሾመ። ምድርም ለሰው ተፈጠረች። ዘፍጥረት 1:31ን አብረን እንመልከት። ዘፍጥረት 1:31 እንዲህ ይላል፣ እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበረ። ማታም ሆነ ጥዋትም ሆነ ስድስተኛ ቀን። ይህች እጅግ መልካም የነበረች ምድር በጣም መልካም ሆነች። እግዚአብሔር ግን የምርጫ አምላክ ነው። ለሰው ልጅ ብቻውን ወደ ጨለማ የመሰደድ ወይም አምላኩ ብርሃን ነውና ከአምላኩ ጋር የመቆየት ምርጫን ሰጠው። ነገር ግን ሰው ጨለማን መረጠ። ይህች ፍጹም ፍጹም እጅግ መልካም የተባለችዋ ምድር በእሾክ ተሞላች። የሴት ልጅ ምጥ ጭንቀት ሆነ። ሰው ንግስናን ለምዶ የነበረው ሰው በላቡ መብላት ጀመረ። ብርሃን የለበሰው ሰው ቅጠል ለበሰ። በሽታ፣ ስቃይ፣ ሐዘን፣ እሾክ እቺን መልካም ምድር ሞላት። ሕፃናት እያለን ሐኪም ቤት ሄደን መርፌ ስንወጋ ህመሙን እያስታወስን እንዳናለቅስ ከረሜላ ይሰጠን ነበረ። ስራም ለሰው ልጅ ከኃጢአት ጸጸት መደበቂያ ሆነ። የእስራኤል ሶስተኛ ንጉስ ንጉስ ሰለሞን በጥበብና በሀብቱ እጅግ ታዋቂ የነበረ ንጉስ ነበረ። ጥበቡ በምስራቅ ካሉት ሁሉ የበለጠ እንደነበረ፣ እጽዋትና እንስሳት ስለ እጽዋትና ስለ እንስሳት ብዙ ያውቅ እንደነበረ፣ በሺዎች የሚቆጠሩ ምሳሌዎችንም እንደጻፈ መጽሐፍ ቅዱሳችን ይነግረናል። ስለ ሀብቱ ደግሞ በትንሹ 666 ሜትሪክ ቶን ወርቅ በዓመት ውስጥ ያስገባ እንደነበረ፣ 200 ከጥፍጥፍ ወርቅ የተሰሩ ጋሻዎች እንደነበሩት፣ ከዝሆን ጥርስ ያጌጠም ዙፋን እንደነበረው ይነግረናል። ነገር ግን ይህ ጥበበኛ ንጉሥ ስለ እውቀት እንደዚህ ይለናል። መክብብ 1:17ን አብረን እንመልከት። መክብብ 1:17 እንደዚህ ይላል፣ ጥበብና እብደትን ሞኝነትንም አውቅ ዘንድ ልቤን ሰጠው፣ ይህም ደግሞ ንፋስን እንደመከተል እንደሆነ አስተዋልሁ። በጥበብ መብዛት ትካዜ ይበዛልና እውቀትንም የሚጨምር ሐዘንን ይጨምራልና። ይህ ባለጸጋ ንጉሥ ደግሞ ስለ ሀብት እንደዚህ ይለናል።
መክብብ 5:10ን አብረን እንመልከት። መክብብ 5:10 እንደዚህ ይለናል፣ ብርን የሚወድ ሰው ብርን አይጠግብም፣ ባለጠግነትን የሚወድ ትርፉን አይጠግብም። ይህ ደግሞ ከንቱ ነው። ንጉሱ ይህንን ሲመለከት ከፀሐይ በታች ያለው ሁሉ ከንቱ ሆነበት። በስራው ደስታን አላገኘም፣ አልረካም። የሰው ልጅ የአምላኩን ብርሃን ተለይቶ ወደ ጨለማ ተሰዶ ብቻውን ያንን ጨለማውን ለማብራት ከሞከረ ጀምሮ ሁሉም ጨለማ ሆነ። እኛም ከንቱ ከንቱ የከንቱ ከንቶች ሆንን።
ነገር ግን በዘላለማዊ ፍቅሩ የሚወደን ፈላጊ አምላክ ነው ያለን። ስለዚህ ከንቶች አይደለንም። ታዲያ ግን ፍቅር ምን ማለት ነው? ፍቅር ማለት እንዲሁ በቃላችን እወድሃለሁ፣ እወድሻለሁ የምንባባለው ነገር ነው ወይስ ሌላ ትርጉም አለው? ይህንን በልባችሁ እያሰላሰላችሁ ሳለ ሁለት ታሪኮችን ልንገራችሁ። የመጀመሪያው ታሪኬ አንድ አዳምና ዳዊት የሚባሉ ሁለት ጓደኛማቾች ነበሩ። እነዚህ ጓደኛማቾች በሰፈራቸው ውስጥ ካሉ ጓደኛማቾች ሁሉ የተለዩ ነበሩ። ሁሉም ሰው ምን አለ እንደነሱ ብንሆን እያለ የሚያስባቸው ጓደኛማቾች ነበሩ። እነዚህ ጓደኛማቾች ታዲያ ጊዜያቸውን ማሳለፍ የሚወዱት ጫካ ጋር በመሄድ ተፈጥሮን በማድነቅ ነበረ። አንድ ቀን እንደለመዱት ወደ ጫካ እየሄዱ ሳለ አንበሳ መጣባቸው። ዳዊት ዛፍ ላይ መውጣት ስለሚችል እየሮጠ ዛፍ ላይ ወጥቶ ያመልጣል። አቤል ግን እዛው ይቀራል። ከዛም ዳዊት ዛፍ ላይ እንዳለ ቁልቁል አቤልን እየተመለከተ አቤል ጓደኛዬ በጣም እወድሃለሁ፣ ነገር ግን ላድን አልችለውም ይለዋል። ይህንን ታሪክ እዚህ ጋር ላቁምና ሁለተኛውን ታሪክ ልንገራችሁ። ሁለተኛው ታሪኬ ደግሞ አንድ ልጅና አንድ እናት ነበሩ እና ይህ ልጅ ሌባ ነበረ። በየቀኑ ይሰርቅ ነበረ። ስለዚህ እናትየው በየቀኑ ትገርፈዋለች፣ ትመታዋለች፣ ትመክረዋለች። ነገር ግን ሊመለስ አልቻለም። አንድ ቀን እንደዚሁ ሲሰርቅ ታገኘውና ከዚህ በኋላ ግን ስትሰርቅ ባገኘህ እነዚህን የብረት ኪሮሾች በእሳት አግዬ እጅን አቃጥለዋለሁ ትለዋለች። ይህ ልጅም የእናቱን አስፈሪ ትዕዛዝ ይሰማና ለጥቂት ጊዜያቶች ሳይሰርቅ ይቀራል። ነገር ግን እስከ መጨረሻው መቆየት አልቻለም። አንድ ቀን እንደዚሁ ታገኘዋለች ሲሰርቅ። ከዛ ምንም ሳትል እጁን ይዛ ትወስደውና ምድጃው ጋር ታስቀምጠዋለች። ወዲያውም ደግሞ እነዛን የብረት ኪሮሾች ማጋል ትጀምራለች። ልጁም እያለቀሰ ይለምናት ጀመር። እርሷ ግን አልሰማም አለችው። እንደውም ይባስ ብላ እጅህን ዘርጋልኝ አለችው። ልጁም አይኑን ጨፍኖ እያለቀሰ እጁን ዘረጋላት። እነዛ የሚያማምሩ ውብ እጆች ሲቃጠሉ ያለው ስሜት ግን ምንኛ ይከብዳል። ልጁ አይኑን በገለጠ ጊዜ የእናቱ ውብ እጆች ተቃጥለው ነበረ። የእሱን ጥፋት ለመውሰድ እርሱን ለማስተማር እሱ ካለበት መንገድ እንዲመለስ ለማድረግ በእሷ ውብ እጆች ላይ ፈረደችባቸው። ይህንን እንደዚህ ካልን ታዲያ አሁንስ ፍቅር ምንድን ነው? ፍቅር ማለት እንደነዛ ሁለት ጓደኛማቾች በቃላችን እንዲሁ እወድሃለሁ እወድሻለሁ የምንባባለው ነገር አይደለም። ፍቅር ማለት ግን ልክ እንደዛች እናት ከራስ አስተሳሰብ የራሳችንን ማሰባችንን ትተን ለሌሎች ማሰብ ስንችል፣ ቸር ስንሆን፣ ታማኝ ስንሆን፣ መስዋዕቶቹን እንኳን ቢያስከፍለን ለመክፈል ዝግጁ መሆን ማለት ነው። ይህንን እንደዚህ ካልን መጽሐፍ ቅዱስስ ታዲያ ስለ ፍቅር ምን ይለናል? ሁላችንም አንደኛ ዮሐንስ 4:10ን እናውጣ። አንደኛ ዮሐንስ 4:10 እንዲህ ይላል፣ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስረያ ይሆን ዘንድ ልጁን እንደላከልን እንጂ እኛ እግዚአብሔርን እንደወደድነው አይደለም። እግዚአብሔር ፈላጊ አምላክ ነው። ይህንንም በዘፍጥረት 3:9 ማየት እንችላለን። ዘፍጥረት 3:9 እንደዚህ ይላል፣ እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። ልክ ታሪኩ ላይ እንዳለው ልጅ እኛም ጠፍተን ኮብልለን ከንቱነትን መርጠን እርሱን ባሳዘንበት ጊዜ እርሱ ግን ፈለገን።
በዘላለማዊ ፍቅሩም ወደደን። ያ ባለ ታላቅ ግርማ የሰማይ አዛዥ የሆነ የእግዚአብሔር ልጅ ስለወደቀው ሰብአዊ ዘር ልቡ በርኅራኄ ተሞላ። በጠፋችው ዓለም ላይ የተከሰተው ዋይታና ሰቆቃ ልቡን በዘላለማዊ ርኅራኄ ነካው። ሆኖም ሰብአዊ ፍጡር ደህንነት የሚያገኝበት እቅድ ዙሪያ መለኮታዊ ፍቅር እቅድ ነበረው። የተጣሰው አምላካዊ ሕግ የተላላፊውን ኃጢአተኛ ሕይወት ይጠይቅ ነበርና ሮሜ 6:23 ላይ እንደተጠቀሰው የኃጢአት ዋጋ ወይም ውጤት ሞት ነው። በዚህም ምክንያት የወደቀውን ሰብአዊ ዘር ከሕጉ እርግማን ጋር ለመዋጀት ዳግመኛ ከሰማይ ጋር ኅብረት እንዲኖረው ሊያደርግ ይችል የነበረው አንዱ ክርስቶስ ብቻ ነበር። እርሱ እንደ በደለኛ ተቆጥሮ የኃጢአትን ውርደት መቀበል ነበረበት። የጠፋውን ዘር ለማዳን ጥልቅ በሆነ ሐዘንና እንግልት ውስጥ ማለፉ የግድ ነበር። በዚህም ደግሞ በሁለተኛ ቆሮንቶስ 5:19 እንደተጠቀሰው ዓለምን ከእርሱ ጋር ሊያስታርቅ በክርስቶስ ውስጥ መገለጽ ነበረበት። በዚህም ደግሞ ክርስቶስ ስለኛ ኃጢአት ሲል ሕይወቱን በመስጠት ከእግዚአብሔር ጋር የተለያየውን ሰብአዊ ፍጡር ዳግም መሸጋገሪያ ድልድይ በመሆን አገናኘን። ያ ባለ ግርማ የእግዚአብሔር ልጅ በአባቱ ጎን መኖር እየቻለ የሰማይን ክብር ግን ወደ ጎን ትቶ ስለኛ ኃጢአት ሲል ስጋ ለብሶ ወደ ምድር ወረደልን። በምድር ስለኛ ሲል ተሰቃየ። ምንም ጥፋት ሳይኖረው ስለኛ ኃጢአት ሲል ተወገዘ። እኛ ልንከፍለው የማንችለውን ዋጋ እርሱ ግን በመስቀል ላይ ከፈለልን። በጌቴሴማኒም ስለኛ ሲል ደም እንባን አለቀሰልን። ነፍሱም ስለኛ ስትል ተጨነቀች። በቀራንዮም ተሰቀለልን፣ ሞተልን፣ ኃጢአታችንንም በደሙ አጠበው። በእርሱ ቁስል እኛ ተፈወስን። አሜን። ዳግም አባ ብለን የምንጠራበትን የልጅነት ማዕረግን ሰጠን። የእርሱ ወንድም ተብለን መጠራት ባይገባንም እርሱ ግን ወንድሜ ብሎ ለመጥራት አላፈረብንም ነበረ። ከእርሱ ጋር ልንኖር ባይገባንም እርሱ ግን ዳግም ስፍራን ሊያዘጋጅልን ሄደ። ዳግምም ይመጣል፣ የማይገባንን የወርቅ አክሊልን ያቀዳጀናል። በራእይ 21:4 ላይ እንደተጠቀሰው ያለ ስቃይ፣ ሐዘን፣ መከራ በደስታ ለዘለዓለም ከእርሱ ጋር የምንኖርበትን እድልን ሰጠን። የደህንነት ምስጢር ግን እንዴት አስገራሚ ነው! እርሱን ላልወደደው ላልመረጠው ዓለም እግዚአብሔር የሰጠን ፍቅር ምንኛ ይደንቃል! ከአእምሮ በላይ የሆነውን ይህን ጥልቅ ምስጢር ግን ሊያስተውል የሚችል ማን ነው? በመጨረሻም ዮሐንስ 3:16ን ሁላችንም አንድ ላይ ወጥተን እናነባለን። ዮሐንስ 3:16። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ዓለምን እንዲሁ ወዷልና የሚለው ቃል ላይ እንቀመጥ። እውነት ነው እኮ እኛ ሰዎች ካንተ መንገድ የኔ መንገድ ይሻላል ብለን ከንቱነትን መርጠን ኮብልለን ሄደን ሳለ እርሱ ግን ፈለገን፣ በማይለዋወጥ ፍቅሩም ወደደን። የምንሰጠው ምንም አልነበረንም። እንደውም ለእኛ መዳን የእሱ ሕይወት አስፈለገን። ከእርሱ ጋር በሰማይ መኖር እየቻልን እኛ ግን ኃጢአትን መርጠን ወደ ምድር ወደቅን። አሁንም አልተወንም። ስለኛ ሲል ደግሞ ዳግም ስጋ ለብሶ ወደ ምድር ወረደልን። እኛ ግን አፌዝንበት፣ ገረፍነው፣ ተሳለቅንበት። በኢሳይያስ 53:4 ላይ እንደተጠቀሰው እንደተመታ በእግዚአብሔርም እንደተቀጸፈ እንደተቸገረም ቆጠርነው። እኛ ስንስቅበት እርሱ የደም እንባን አለቀሰልን። እኛ የእሾህ አክሊል ስናጠልቅበት እሱ የወርቅ አክሊልን አቀዳጀን። በመጨረሻ በመስቀል ላይ ሰቀልነው። እርሱ ግን በአጋፔ ፍቅር ወደደን። እስከ መስቀል ድረስ እንኳን ለእኛ ሲል ታዛዥ ሆነልን። ያ ነው አጋፔ ፍቅር ማለት፣ ነፍሱን ለእኛ ኃጢአተኞቹ እንዲሰጠን ያደረገ ታላቅ ፍቅር።
ለካ በታላቅ ፍቅሩ ስለተወደድን እኛ ከንቶዎች አይደለንም። መጨረሻችን ሞት አይደለም። እግዚአብሔር ይመስገን። የክርስቶስ ፍቅር በልባችን ታላቅ እሳትን አቀጣጠለ። ይህም ሻማው ጠፍቶበት በጨለማ በብርድ በሐዘን ለሚኖር ሰው እንድናበራው ለእኛ ተሰጠን። የእኛን እሳት፣ ብርሃን፣ ፍቅር ማካፈል ያ የሰው ልጅ ታላቅ ተልእኮ ነው።
መሪ ጥቅሳችን ላይ እንደተነበበው ማቴዎስ 5:14ን አብረን እንመልከት። ማቴዎስ 5:14 እንደዚህ ይላል፣ እናንተም የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትደበቅ አትችልም። ሰዎች መብራት አብርተው ከእንቅብ ስር አያስቀምጡትም፣ በቤት ውስጥ ላሉት ሁሉ እንዲያበራ በመቅረዝ ላይ ያስቀምጡታል እንጂ። እንዲሁም ሰዎች መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰዎች ፊት ይብራ። ልክ እንደ ፀሐይና ጨረቃ ነው። ጨረቃ ያለ ፀሐይ ጨለማ ነች። ነገር ግን የፀሐይን ብርሃን በውስጧ ይዛ ለሰዎች ታበራለች። ፀሐይ ግን የራሷ ብርሃን አላት። ልክ እንደዛም የእኛ ብርሃን ክርስቶስ ነው። የክርስቶስን ፍቅር ይዘን ልክ እንደ ጨረቃ ለሌሎች ማብራት እንችላለን። ስለዚህ የክርስቶስን ፍቅር ይዘን ወደ ስራችን እንሂድ። የክርስቶስ ፍቅር በውስጣችን አለና በመጫወቻ ስፍራ ውስጥ ብቻዋን ያለችዋን ልጅ አብረናት እንሁን። የክርስቶስ ፍቅር በውስጣችን አለና አዲስ የመጣውን ተማሪ ጓደኛው እንሁን። የክርስቶስ ፍቅር በውስጣችን አለና ከአዲሱ ተቀጣሪ ጋር ምሳ እንብላ። የክርስቶስ ፍቅር በውስጣችን አለና የተጣሉ ባልደረቦቻችንን እናስታርቅ። የክርስቶስ ፍቅር በውስጣችን አለና ለተቸገረ ከመስጠት አንቆጠብ። ይህም ለእኛ ገንዘብና እውቀት እንደሚሰጠን በትንሽዬ እፍታ የሚጠፋ ደስታ አይደለም የሚሰጠን። ነገር ግን አንዲት ሕፃን ልጅ የፊት ጥርሷ ወልቆ በድዷ እንደምትሰጠን ፈገግታ ዘላለማዊ ደስታን ይሰጠናል። ስለዚህ ሰኞ ወደ ስራ ስንሄድ ኤደን ገነትን አንጠብቅ፣ አናገኛትም። የምናገኘው በሾክ የተሞላ ምድርን ነው። ነገር ግን ይህንን ስናይ በገንዘብ፣ በእውቀት ወይም በሌሎች ማታለያዎች አንታለል። እኛ ከንቱ እንዳልሆንን ልናስተውል ይገባል። የክርስቶስ ፍቅር በውስጣችን ታላቅ እሳትን አቀጣጥሏል። ስለዚህ ልንፈጽም የሚገባን ታላቅ ስራ አለን። ልክ እግዚአብሔር ምድርን ከጨለማ ወደ ብርሃን እንዳሸጋገራት፣ ክርስቶስ በልባችን ያለውን ጨለማ እንዳበራው፣ እኛም የክርስቶስን ዋጋ የሚያስከፍል ፍቅር ለወንድማችን እንድንሰጠው፣ መብራታችንን ለሁሉም እንድናበራ እግዚአብሔር ይርዳን። እግዚአብሔር ይባርካችሁ።
ለመጣልን ቃል ምን እንላለን? እስቲ እዚህ ጋር ያሉትን ልጆችን ባርካቸው። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እሺ፣ አሁን ወደ ማገባደዱ እየደረስን ነው። ጁኒየሮች ወይንም ታዳጊ መዘምራን በድጋሚ አንድ መዝሙር ይዘን እንመጣለን፣ እናቀርብላቸዋለን። ታዳጊዎች።
ብቻ ነው ንጹሕ ያደርገዋል፣ የክርስቶስ ደም ብቻ ነው። ኦ ፍጹም ብሩክ ምንጭ፣ ኃጢአቴን ያጠበው ሌላ ምንጭ አላውቅም፣ የክርስቶስ ደም ብቻ ነው። ንጹሕ የሚያደርግ የክርስቶስ ደም ብቻ ነው። ይቅርታን የሚሰጠኝ የክርስቶስ ደም ብቻ ነው። ኦ ፍጹም ብሩክ ምንጭ፣ ኃጢአቴን ያጠበው ሌላ ምንጭ አላውቅም፣ የክርስቶስ ደም ብቻ ነው። እኔ ንጹሕ የሚያደርግ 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 ክርስቶስ ደም ብቻ ነው እኔን ንጹሕ የሚያደርግ፣ የክርስቶስ ደም ብቻ ነው። ኦ ፍጹም ብሩክ ምንጭ፣ ኃጢአቴን ያጠበው፣ ሌላ ምንጭ አላውቅም፣ የክርስቶስ ደም ብቻ ነው። ክብር ክብር እልልታ የክርስቶስ ደም ብቻ ነው። ምስጋናዬም ለእርሱ ነው። የክርስቶስ ደም ብቻ ነው። ኦ ፍጹም ብሩክ ምንጭ፣ ኃጢአቴን ያጠበው፣ ሌላ ምንጭ አላውቅም፣ የክርስቶስ ደም ብቻ ነው። ኦ ፍጹም ብሩክ ምንጭ፣ ኃጢአቴን ያጠበው፣ ሌላ ምንጭ አላውቅም፣ የክርስቶስ ደም ብቻ ነው።
እሺ፣ በድጋሚ እንዴት ዋላችሁ? እግዚአብሔር አምላካችንን እጅግ አድርገን እናመሰግነዋለን። እንደዚህ ቆንጆ አድርገው የተማሩትን ነገር ላካፈሉን ጁኒየሮች እግዚአብሔር ይባርካችሁ እንላችኋለን። እጅግ ቆንጆ የሆነ ፕሮግራምና ሁላችንም የተባረክንበት እንደሆነ ሁላችንም እምነታችን ነው። እንግዲህ ቅድም የተነገረንን የምስራች እንደገና በድጋሚ አስታውሳችኋለሁ ለሁላችሁም። የትምህርት ቤቱን ኢሴላ የሚባለው ትምህርት ቤት ዝም ብሎ ትምህርት ብቻ አይደለም። መጽሐፍ ቅዱስም እንደሚነግረን ልጆቻችሁን አስተምሩ አይደለም የሚለው አይደለ? ልጆቻችሁን አሰልጥኑ፣ ልጆቻችሁን train አድርጉ ነው የሚለው እንግሊዘኛውን ስናነበው። እና ከትምህርት ባለፈ training አግኝተውበት ህይወታቸውን የሚጠቅማቸውና ለሰማይ ብቁ የሚያረጋቸው ትምህርት ቤት ነው የሚሆነው። እና ለ junior ኦች ብቻ ሳይሆን ይሄ እድል ደግሞ ለሁላችንም ተከፍቷል። ይህንን እድል እንግዲህ ሁላችንም እንዳያመልጣችሁ ሁላችሁም ተሳተፉ ብለን ልናደፋፍራችሁ እንወዳለን። በተለይ ደግሞ ወላጆች ልጆቻችሁን በዚህ ትምህርት ቤት ውስጥ እንዲያልፉ ብታደርጉ በኋላ ላይ ትርፋማ ነው የምትሆኑት እናንተ ራሳችሁ ማለት ነው። በምድር የከሰርን ሊመስለን ይችላል፣ በሰማይ ግን ታላቅ ትርፍ እናተርፍበታለን። ልጆቻችሁንም በሰማይ ታገኟቸዋላችሁ በዚህ ይሄንን ማድረግ ከቻላችሁና። ይሄንን ማድረግ የማትችሉ ትልልቅ ሰዎች በስራ ምክንያት ደግሞ ይሄንን ማድረግ ካልቻላችሁ እንኳን ቅድም የነገርናችሁን ቃሉን በቃል የሚለውን challenge ሁላችሁም ተሳታፊ እንድትሆኑ እናንተን challenge እናረጋችኋለን። እኛ ጀምረነዋል ቅድም እንደተባለው፣ እናንተም ደግሞ በየወሩ ይሄንን ማድረግ እንድትችሉ እግዚአብሔር ይረዳችኋል ብለን እናስባለን። እናንተም ተጠቃሚዎች ትሆናላችሁ። በመቀጠል ይሄ የአንድ ሳምንቱን ፕሮግራም እንግዲህ ብቻችንን አይደለም ያደረግነው። እንዲሳካ እግዚአብሔር ትልቁን ድርሻ የተወጣው በእኛ ውስጥ ተጠቅሞ ያደረገው ሁሉንም ስራ የሰራው እግዚአብሔር ነው። ከዛ ግን የተለያዩ ወጪዎች ነበሩብን። ይሄንን ወጪ ደግሞ cover እንድናደርግ ወላጆችንና የቤተ ክርስቲያን ምዕመናን ነበረ ስንጠይቅ የነበረው። የቤተ ክርስቲያን ምዕመናንም ፈቃደኞች ሆናችሁ ይሄንን ፕሮግራም ማሳካት እንድንችል ስላደረጋችሁ፣ እጃችሁን ስለዘረጋችሁ እግዚአብሔር ደግሞ አብልጦ ይባርካችሁ እንላችኋለን። የበለጠ ደግሞ ለጋሾች እንድንሆን እግዚአብሔር ይረዳናል ብዬ እምነት አለኝ። ይሄን ፕሮግራም ያደረግነው ከፍኖተ ብራና ጋር በመተባበር ነው ፕሮግራሙን ያዘጋጀነው። ፍኖተ ብራናም ደግሞ እግዚአብሔር ይባርካቸው፣ ministry ያቸውም እንዲስፋፋ የበለጠ ጸሎታችን ነው። ከዚህ በመቀጠል እዚህ ጋር እንደምትመለከቱት training ኡን ላደረጉ ልጆች፣ ለጨረሱ ልጆች በጣም ትልቅ የሆነ ስጦታ አዘጋጅተንላቸዋል። እሱ ብቻ አይደለም፣ ሰርተፍኬትም እንሰጣቸዋለን። ምክንያቱም ማበረታታት ስላለብን ትልቅ ስራን የሰሩት፣ ትልቅ ትምህርትን የተማሩት በጥንካሬ ተምረው ከዛ ባለፈ ደግሞ መጨረሻ ላይ ፈተናም ተፈትነው ፈተናውን ለሰሩ ሰዎች፣ ለሰሩ ልጆች ስጦታ የምንሰጥበት ሰዓት ይሆናል ማለት ነው። ስለዚህ ስማቸውን እጠራለሁ። ፓስተር ጥሩነህ ወደፊት ይመጡና ስጦታውን ይሰጡልናል።
እድላዊት ጸጋዬ፣ ማህሌት ከተማው፣ ፌኔት ገቢቴ፣ ፌኔት ገቢቴ። የሚቀበልላት ሰው ካለ መምጣት ይችላል። ያኤል ኤልያስ፣ ሲንቦኔ አባያ፣ ሊዲያ ጴጥሮስ፣ አናን መገርሳ፣ ሩት መሐመድ፣ የአብስራ መስፍን፣ ናና ታበሹ፣ ሀዊ ሙሉጌታ፣ ብሩክ ያዕቆብ፣ በጸሎት አለማየሁ፣ ሩት ሮባ፣ አምራን አብርሃም፣ አምራን አብርሃም፣ ሚሪያም ሽፈራው፣ ሰብለ ደመቀ። ከዚህ በኋላ ደግሞ training ኡ ላይ መገኘት ያልቻሉ በተለያዩ ምክንያቶች ነገር ግን interest ኡ ስለነበራቸው ፈተናውን መጥተው ለተፈተኑ ልጆች ሰርተፍኬት ባንሰጥም ያለ ስጦታ ግን መሸኘት ስላልፈለግን ስጦታውን እንሰጣቸዋለን። ናኦል ያደቴ፣ ሄርሜላ ከፍ ያለው፣ ናቦን አማኑኤል። እሺ ፓስተር እናመሰግናለን። እሺ እግዚአብሔር ይባርካችሁ።
እሺ አሁን ፕሮግራማችንን ጨርሰናል። ግን ከመጨረሳችን በፊት አንድ ትንሽ የቀረ ፕሮግራም አለ። ይሄ ምንድነው? አስተማሪዎቻችንን መባረክ እንፈልጋለን። ምክንያቱም ሌሊቱን ሙሉ ሲሰሩ ለኛ ብለው ሲሰሩ አድረው ከዛ በኋላ ደግሞ ስራዎቻቸውን ሁሉ አብቃቅተው እንደምንም ብለው ነበር ሲመጡ የነበሩትና አስተማሪዎቻችን እንግዲህ ዛሬ ልዘዛችሁና አንዴ ወደ መድረክ መታችሁ እንባርካችሁ። እዚህ ጋር እንትና ዘውዱ ይታየኛል፣ ጄክ፣ ያዕቆብ፣ እንዲሁም በመሀል ያልታያችሁኝ እነ ቢኒ፣ ቢኒያም፣ ጉቱ፣ ሩት፣ ዲኮ፣ ብዙ አስተማሪ ነው ያለን፣ እግዚአብሔር ይመስገን። ጉቱና ሩት የሉም። ዲኮ፣ ዶክተር ዮናስ ከኋላ እያስታወሱኝ ነው በስም። አርሴማ አለች። ዶክተር ዮናስ፣ ከነዚህም ደግሞ ያልመጡ ሌሎች አስተማሪዎች አሉን። እንግዲህ እንደምታዩቸው አስተማሪዎቻችን የራሳቸው ስራ ያላቸው ሰዎች ናቸው። ጊዜያቸውን ግን እንደምንም አጣበው ለእኛ ሲሉ ብዙ ትምህርቶችን ሲያስተምሩን ነበርና አንዴ ባካችሁ እግዚአብሔር ይባርካችሁ በሏቸው። እግዚአብሔር ይባርካችሁ። እሺ፣ ሁላችንም አሁን ስንነሳ ፓስተር ጥሩነህ በጸሎት ይዘጋሉ። ከዛ በፊት ግን የተሰጣችሁን ትንንሽ ወረቀት ፎርሙን ሞልታችሁ ስትወጡ ለዲያቆናት ብትሰጡልን፣ መመዝገብ የምትፈልጉም ሰዎች በዚህ ቁጥር ከሁለት አንዱ እየደወላችሁ ስማችሁ ማስመዝገብ ትችላላችሁ። እግዚአብሔር ይባርካችሁ።
ጻድቅ፣ መሐሪ፣ አፍቃሪ የሆንህ የሰማይ አባታችን እጅግ አድርገን እናመሰግንሃለን። በቸርነትህ በምሕረትህ ከአሮጌው ዓመት ወደ አዲሱ ዓመት አሻግረህናልና ለዚህ ተመስገን። ይህ አዲሱ ዓመት በፊታችን የተዘረጋው ፍሬያማ እንዲሆን፣ መንፈሳዊ እድገት የምናሳይበት ጊዜ እንዲሆን መጀመሪያው ላይ ስለባረከን ተመስገን። አሁንም ጨምረህ ጨማምረህ እንድትባርከን እንለምናለን። እነዚህ ወጣቶች ጌታ ሆይ በጣም ልባችን ያስደስቱታል። እኛ ያላደረግነውን እነሱ ሲያደርጉ ስናይ እጅግ እንደሰታለን። በዚህ በወጣቶቹ አማካይነት ስላስተማርኸን፣ ስለመከርኸን፣ ስለነገርኸን ተመስገን አባት አምላክ። እያንዳንዳቸውን ደግሞ በመንፈስ ቅዱስህ እንድትጎበኛቸው፣ ከዚህ ቀደም ጎብኝታቸዋል፣ አሁንም እንድትቀጥል እንለምናለን። ይህቺ ቤተ ክርስቲያን ልታድግ የምትችለው፣ ለምጽአትህ ልትዘጋጅ የምትችለው፣ ሌሎችንም ልታዘጋጅ የምትችለው በመንፈስ ቅዱስ ሕይወት ስትጎበኝ ነውና ዛሬ ሁላችን እንድትጎበኘን እንለምናለን። የሁላችን በደል የሁላችን ኃጢአት ይቅር እንድትል፣ የሚማሩትንም የሚያስተምሩትንም ቤተ ክርስቲያን ለማነጽ የሚጥሩትን ሁሉ ልዩ መንፈስ ለሁላቸውም ከሰማይ እንድትልክላቸው እንለምናለን። አባታችን ከዚህ ስብሰባችን አብቅቷል። ነገር ግን በምንሄድበት ሁሉ እንድትከተለን እንፈልጋለን። ሁልጊዜም አብረን እንድትሆን እንፈልጋለን። መንፈስ ቅዱስ አይለየን፣ መላእክትህ አይለዩን። ለዘላለም መንግሥት አዘጋጀን። በቅዱስ ልጅህ በኢየሱስ ክርስቶስ ስም አሜን።
ስሜ ሩት ሮባ ይባላል። የፉል ሃርቬስት ቤተክርስቲያን አባልና የ junior choir ዘማሪ ነኝ። በአሁኑ የወጣትነት የክርስቶስ ክብር ለእኛ ለእድሜያችን የሚመጥን እና የተለያዩ በተጽዕኖ ውስጥ ስናልፍ ሊረዱን የሚችሉ ነገሮችን እንደ ማበረታቻ ነገሮች እንዲሰጡ ጠብቄ ነው። ከተማርኩት ደግሞ ያገኘሁት አንድ ስለ ድነት የነበረኝን አስተሳሰብ እንድቀይር አድርጎኛል። ይህም ደግሞ ስንማር ስለ ድነት በሚገርም ጥያቄ ነበር የተጀመረው እና ክርስቶስ ዛሬ ቢመጣ ትድናላችሁ ተብለን ነበር የጠየቅነው እና አብዛኞቻችን አይ አንድንም ብለን ነበር የወሰንነው። እና የተማርኩት ግን ምንድን ነው፣ እግዚአብሔር የመዳንን እቅድን ሲያዘጋጅ ሁላችንንም በክርስቶስ ውስጥ አድርጎን ነበር እና በክርስቶስ እኛ
ሊከፈል የኃጢአት ዋጋ በሞት መሆኑን በክርስቶስ እኛ ከፍለናል እና ዛሬ ክርስቶስ ቢመጣ እድናለሁ። ይሄን ሀሳብ አግኝቻለሁ። ሌላ ደግሞ ስለ ስብከት ያለኝን አመለካከት እንዲቀየር ተደርጓል። ወይም ደግሞ አመለካከቴ ይበልጥ እንዲተልቅ ሆኗል እና ስለ ስብከት ደግሞ ያገኘሁት ነገር ምንድን ነው? ስብከቱን የሚወስነው እኛ ያደረግነው ነገር ወይም ደግሞ አለባበሳችን ወይም ደግሞ እኛ የያዝነው ነገር አይደለም። የእኛ የልብ መዘጋጀት እና ከእግዚአብሔር ጋር ያለን ግንኙነት መሆኑን አውቄያለሁ። ወደፊት ክረምቱ ገና እንደተጀመረ ማለት ብዙ ሰዓት እንዲሆንልን የምንማርበት ጊዜ በአሁኑ አጠር ስላለ ሰፋ አድርጋችሁ ብታስተምሩ።
ስሜ ሩት መሀመድ ይባላል። የፍልውሃ ሰባተኛ ቀን አድቬንቲስት ቤተክርስቲያን የታዳጊ መዘምራን አባል ነኝ። በ2014 በተደረገው ወጣትነቴን ለክርስቶስ ክብር በሚል ርዕስ በተዘጋጀው ትምህርት ላይ ተማሪ ነበርኩኝ። ባለፈው ዓመት ከተማርነው ትምህርት ይዘቱን አሻሽሎና አሪፍ ሆኖ ቀርቦ ነበር እና እሱን ጠብቄ ነበር። እንደጠበቅኩትም አግኝቼዋለሁ። በዚህ ቆይታችን ከተማርኩት ትምህርቶች ውስጥ ስለ ስብከት እንዴት ማዘጋጀት እንዳለብን፣ ስለ emotional intelligence፣ ስለ ድነት፣ ስለ ምስክርነትና ስለተሰጡን ጸጋ ስጦታዎች ተምረን ነበር። ከነሱ ይልቅ ግን ልቤን በጣም የነካኝ ስለ ድነት በተማርነው ትምህርት ላይ ነው። ድነት ወይም መዳን ማለት ሰዎች ጠፍተው ከነበሩበት እግዚአብሔር እንዴት እንደመለሳቸው የታየበት ወይም ደግሞ የምንማርበት ርዕስ ነው እና ለምንድነው መዳን የሚያስፈልገው ስንል ኃጢአት ስላለ ነው እና ኃጢአት እንዴት ነው ሞትን የሚያመጣው የሚለውን አይተን ነበርና ኃጢአት እንዴት ነው ሞትን የሚያመጣው ስንል ሰዎች ሲፈጠሩ የእግዚአብሔር እስትንፋስ ኖሮባቸው ነው የተፈጠሩትና ነገር ግን በኃጢአት ምክንያት እግዚአብሔርን አልፈልግም ብለው በሚርቁበት ጊዜ የእግዚአብሔር እስትንፋስ ከውስጣቸው ይወጣል። ሰው ደግሞ ያለ እስትንፋስ መኖር ስለማይችል በዛ ጊዜ ይሞታል። ስለዚህ እግዚአብሔር ምን አይነት መንገድ ቀየሰ የሚለውን ነገር ተምረን ነበርና የተለያዩ የመጽሐፍ ቅዱስ ጥቅሶችን አይተን ነበር። ከነዛ ውስጥ ኤፌሶን ላይ ያለውን ክፍል ተመልክተን ነበርና በዛ በምናይበት ጊዜ አንድ የማትጠፋ ሀረግ ነበረች፣ በክርስቶስ የሚል፣ በክርስቶስ በልጁ በኢየሱስ የሚል ሀረግ ነበረ ውስጡ ላይና እግዚአብሔር ሰዎችን በክርስቶስ ውስጥ በማድረግ ክርስቶስ ሲሞት እነሱም ሞተው ክርስቶስ ሲነሳ እነሱም ተነስተዋልና ድነት ማለት ሰዎች በክርስቶስ ውስጥ ሆነው ክርስቶስ ሞቶ እነሱም እንደዳኑ ሲነሳም አብረውት እንደተነሱ ያንን ማመንና መቀበል እንደሆነ አይተን ነበር። ትምህርቱ በጣም አሪፍ ከመሆኑ የተነሳ የጊዜ ርዝማኔው በጣም ትንሽ ሆኖብን ነበርና የጊዜ ርዝማኔው ትንሽ ቢጨመር።
ስሜ አምራን አብርሃም ይባላል። የ2014 የወጣትነቴ ለክርስቶስ ክብር ተማሪ ነበርኩኝ። በጣም ብዙ ነገር ተምሬያለሁ። አንዱ የ life ፈተናዎች ምናምን እንዴት እንደማልፋቸው ምናምን ተምሬያለሁ እና ሌላ ደግሞ የተማርኩት ደግሞ ይሄ self awareness ምናምን እንደሚጠቅሙት ድሮ በጣም usually ብዙም ነገር ላይ ካላስብባቸውም ነበር፣ ግን አሁን እንደሚጠቅሙ ተምሬያለሁ እና በጣም ደስ ይል ነበር። ደስ ይላል፣ ግን የሚሻሻልበት አንደኛ ነገር ማስበው ፈተና ምናምን መጨረሻ ሰዓት ላይ ባይነግሩን ጥሩ ቢሆን፣ መጀመሪያ ቢነግሩን ምናምን ተዘጋጅተን note ይዘን በደንብ ምናምን ብንናገር ቆንጆ ነበር፣ እንደዛ ብዬ አስባለሁ። እና በቃ እሱ ብቻ ነው ያለው። ደስ ይል ነበር እና ወድጃለሁ እና እሱ ብቻ ነበር ቅር ያለኝ። ግን አሁን next year ምናምን ቢመጣ ደስ ይለኛል። Because ይሄን ነገር ቢቀጥል ምናምን በደንብ ብማር ደስ ይለኛል። በቃ እሱ ብቻ ነው።
ስሜ ናኦል ያደቴ ነው። ወጣትነቴን ለክርስቶስ ክብር 2014 ተማሪ ነኝ።
More ስለ ክርስቶስ እንድናቅ፣ ከዛም በኋላ ደግሞ ለሚመጡብን challenge ኦች እና ላሉት ይሄ መሬት ላይ የወረዱ ነገሮችና እኛ ደግሞ የምንጠይቃቸው ጥያቄዎች፣ በዚህ እድሜያችን የምንጠይቃቸው ጥያቄዎቻችንን እንዲመልስልን ነበረ አስቤ የመጣሁት። ብዙ ነገሮች ተምሬያለሁ። ስብከት እንዴት ማዘጋጀት እንደሚቻል፣ መጽሐፍ ቅዱስን እንዴት ማንበብ እንዳለብን፣ እንዴት ራሳችንን መቆጣጠር፣ emotional intelligence ኣችንን እንዴት ማሳደግ እንደምንችል እና ደግሞ እንዴት መመስከር እንደምንችል እነዚህ ሁሉ ነገሮች ተምሬያለሁ። የበለጠ more interactive ቢሆን ማለት እና ደግሞ እያንዳንዱ ትምህርቶች ተቀድተው ቢቀመጡና በኋላ እኛ እንደገና መስማት ስንፈልግ እነዛን ቅጂዎች መስማት እንድንችል ብናገኛቸው።